የቦረና ሳይንት ብሔራዊ ፓርክ በአማራ ብሔራዊ ክልላዊ መንግስት በደቡብ ወሎ ዞን የሚገኝ ሲሆን ከአዲስ አበባ በ599 ኪሎ ሜትር፣ ከደሴ ከተማ በ198 ኪሎ ሜትር፣ ከፓርኩ ጽሕፈት ቤት መቀመጫ መካነ ሰላም በ18 ኪሎ ሜትር ርቀት ላይ ይገኛል። በፓርኩ ዙሪያ በምዕራብ የመሀል ሳይንት ወረዳ፣ በሰሜን የሳይንት ወረዳ፣ በደቡብና ምስራቅ የቦረና ወረዳ ይገኛሉ።
ያው አጠቃላይ ከሶስቱም ወረዳዎች 13 ቀበሌዎች አሉት። በእነዚህ 13 ቀበሌዎች አጠቃላይ ያው በስካውት የጥበቃ ሰራተኛ፣ በማህበረሰብ ስካውት እና የኮንትራት ስካውት ተመድቦ ስራ እየተሰራበት ያለበት ሁኔታ ነው ያለው።
ፓርኩ በሀገራችን ከሚገኙት ሁለት የከፍታ ቦታ ፓርኮች ማለትም የሰሜን ተራሮች ብሔራዊ ፓርክና የባሌ ተራሮች ብሔራዊ ፓርክን ተከትሎ ከፍታ ቦታ ላይ የሚገኝ ፓርክ ነው።
View point ኦች በተለያዩ ቦታዎች ላይ ያሉበት ሁኔታ ነው ያለው። በስድስቱም ካምፖች ውስጥ view point ኦች አሉት። ለምሳሌ አሁን እዚህ በቀይ ዋሻ አካባቢ ላይ አሁን የምንገኝበት አካባቢ ካቡጎራ አካባቢ ነው የምንባለው። የሁሉንም 360 ዲግሪ የሚያሳይ የፓርኩን ክፍል አካባቢ ነው እዚህ ላይ ያለንበት።
ፓርኩ ሕጋዊ ከለላ የተደረገለት በ2001 ዓመተ ምህረት ቢሆንም የዳግም ክለላ ስራ በ2003 እና በ2004 ዓመተ ምህረት ተደርጎለታል። በዚህም መሰረት ፓርኩ 15262 ሄክታር ስፋት ሲኖረው ከፍታው ደግሞ ከባህር ጠለል በላይ ከ1900 እስከ 4280 ይደርሳል። ፓርኩ በ2001 ዓመተ ምህረት የቦረና ሳይንት ብሔራዊ ፓርክ የሚለውን ስያሜ ከማግኘቱ በፊት የደንቆሮ ጫካ እየተባለ ይጠራም ነበር። በተለያዩ ግጥሞችም ይወደስና ይሞገስም ነበር። ለመሆኑ ደንቆሮ የሚለውን ስያሜ እንዴት ተሰየመ?
በደንብ ቁጥር 68 2001 ከተቋቋመ በፓርክነት ከተቋቋመ በፊት ይህ ቦታ በጥብቅ ደህንነት ነበር የሚታወቀው። ከንጉስ ዘርዓ ያዕቆብ ዘመነ መንግስት ከ1428 እስከ 1461 ዓመተ ምህረት የንጉስ ቤተሰቦችን ፍላጎት መሰረት ተደርጎ ለደኑ ጥበቃ ይደረግለት ነበር ነው የሚለው ከጥናቱ የሚገኘው መረጃ ማለት ነው። ከዛን ጀምሮ ደግሞ በኃይለ ሥላሴ ዘመነ መንግስት በ1952 ዓመተ ምህረት አካባቢ ላይ የፓርኩ ብዙሃ ሕይወቱ በውስጡ መኖሩ እየታወቀ ሲመጣ የተለየ ጥበቃ እየተካሄደለት እንደነበረ ነው ከጥናቶች የሚገኘው መረጃ።
ትልቅ ሀብታም ነበሩ። ጫካ ውስጥ ሆነው ሲኖሩ ግን አንድ መንግስት መጥቶ ነጋሪት ሲጎስም ሳይሰማ ይቀራል። ግን ስብሰባ ላይ በኋላ ወታደር ቢያመጣው ግን ምን ነው መንግስት መጥቶ ነጋሪት ሲመታ ያልሰማው? አይ ከብት ጋር ሁኜ ጫካ ውስጥ ሁኜ ባለመሰማቱ ነው ጌታዬ ብለው ነው ደንቆሮ ተባለ። በዛ ስም አሁን ግን ያ ደንቆሮ በምን ይሰየም እየተባለ ነበር ያለው። ምንድነው ተረት ነበረው? ደንቆሮ ልታል ይህን መልካም ሀገር ማን የሰማብኝ ቀስ ብዬ የምናገር የተባለበት እንኳን ተናጋሪው ክፍል ተደርጎበታል። አሁን ዛሬ ማን ስም ወጣለት? ቦረና ሳይንት ብሔራዊ ፓርክ ተባለ። ያችን የተጋጋጠችውን ሳይንትንም አብሮ ይዟ ከዲ አብሮ አሳወቃት አሳወጃት።
እንዴት ነው ደንቆሮ፣ እንዴት ነው አገሬ፣ እንደምን ነው ዱሩ ወይፈኑን በአመቱ የሚያደርገው በሬ እንል ነበር። የሞ ደንቆሮ አረጃሉ ልመስካ አረጃሉ ሽበቀነቀነ ቆየሽ አረጃሉ ሽበቀነቀነ የማይረባ ጎበዝ ይጓዘው ጀመረ እያለ ነበር ድሮ የምንውለው። በዚህ በፊት አይደፈርም ነበር፣ ሽፍታ ነበር በዚህ የሚሄደው፣ የሚሄድበት የለም። በኋላ ማንም ሰው እንደ ልቡ ይሄዳል። ዛሬ ሴትም ሆነ ማንም ተዛም ጠባቂ ተዝህም ጠባቂ አለ ይሄዳል። በዛን ወቅት ግን እንኳን ሴት ቀርቶ ወንድ ትጥቅ እንኳን ይዞ በዚህ ውስጥ አይሄድም ነበር።
ፓርኩ በውስጡ የተለያዩ የመስህብ ሀብቶችን የያዘ ሲሆን ከነዚህም መካከል ከ23 በላይ የዱር እንስሳትና ከ77 በላይ የወፍ ዝርያዎች ሲኖሩ እነዚህም ቀይ ቀበሮ፣ የሚኒሊክ ድኩላ፣ ጭላዳ ዝንጀሮና ስታርክ ጥንቸል ይገኙበታል። ከአእዋፍ መካከልም የሶረኔ ቆቅ፣ ግልገል አንሳ፣ ቅልጥም ሰባሪና ገዴ የተባሉት ይጠቀሳሉ።
አጠቃላይ እንግዲህ በውስጡ በርካታ የብዝሃ ሕይወት ክምችት ያለበት ፓርክ ነው። ከዚህም ውስጥ አሁን በተለይ የተፈጥሮ ዋሻዎች እስከ 15 የሚደርሱ በውስጡ አሉት እና በአጠቃላይ ብርቅዬ የዱር እንስሳቶችን እንደዚሁ አራት ብርቅዬ የዱር እንስሳቶችን ያቀፈ ነው።
የቦረና ሳይንት ብሔራዊ ፓርክ ካለው የቦታ አቀማመጥ ልዩነት የተነሳ የእጽዋት ስብጥሩ ከቦታ ቦታ ይለያያል። በዝቅተኛ የፓርኩ አካል የእጽዋት ስብጥሩ ከፍተኛ ሲሆን በመካከለኛው ክፍል ውስን ነው። ከነዚህ መካከል የኮሶ፣ የወይራና የሀበሻ ጽድ በመካከለኛው ሲገኙ ወደ ከፍታ ቦታ ስንዘልቅ ጅብራ፣ ጓሳ፣ አስታ፣ አምጃና ጨረንፌ በስፋት ይገኛሉ።
ከ354 እስከ 496 የሚገመት እጽዋት በውስጡ እንደሚገኝ ነው። በተለይ አሁን ከ354ቱ ውስጥ 63ቱ በቦረና ሳይንት ብቻ የሚገኙ ናቸው።
ይህ ፓርክ በመጠን አነስተኛ፣ ከባሌ ብሔራዊ ፓርክ 50 ጊዜ የሚያንስ፣ ከሰሜን ብሔራዊ ፓርክ 10 ጊዜ የሚያንስ ሆኖ በብዝሃ ሕይወት ክምችትና አይነት ልዩነታቸው እምብዛም ነው። ከነሱ የማይተናነስ የብዝሃ ሕይወት አለው። ይህ ትንሽ ፓርክ ልዩ የሚያደርገው በአጭር ርቀት ውስጥ ያለው ስነ ምህዳር የተለያዩ የደን ክፍሎች አሉት። የሳር ምድር አለው፣ የውሃ አካል አለው። በጓሳውም አካባቢም ሆነ በጥቁር ደን ውስጥ እጅግ ልዩ የሆነ የተለያዩ ስነ ምህዳሮች በአጭር ርቀት ውስጥ ለተመልካች ማቅረብ መቻሉ ነው። ቱሪስት በአጭር ርቀት ውስጥ የተለያዩ እጽዋቶችንና ስነ ምህዳሮችን ማየት ትልቅ ቆጣቢ፣ ወጪ ቆጣቢ እና ተፈላጊነት ያለው ነገር ነው።
የቦረና ሳይንት ብሔራዊ ፓርክ ካሉት የዱር እንስሳትና እጽዋት በተጨማሪ የተለያዩ ዋሻዎችና ጥንታዊ አብያተ ክርስቲያናት ይገኙበታል። ከነዚህ መካከል ያለባቸው ዋሻና የዳቦ ግራር መድኃኔ ዓለም ቤተ ክርስቲያን ይጠቀሳሉ።
በአስገራሚ የሆኑ የታሪክ እና የባህል ገጽታዎች በውስጡ አሉ። ከብዝሃ ሕይወቱ ሀብት ጋር አዛምዶ የሚያቀርብ በመሆኑ ከቱሪዝም ፋይዳው አንጻር እጅግ ከፍተኛና ልዩ ፓርክ ነው።
ይህ ዋሻ እንግዲህ አለባቸው ቸሩ በሚባል ሽፍታ ስም የተሰየመ ነው። ይህ ሽፍታ እንግዲህ እዚህ ቦታ ላይ ሆኖ ለብዙ ዓመታት የአካባቢውን ህብረተሰብ ጋር እያስቸገረ የቆየበት ነው። ከዛ በኋላም ደግሞ የደርግ ባለስልጣናት ለእስር ቤት አገልግሏል። ቢያንስ ከ5,000 እስከ 10,000 የሚገመት ሰው ታስሮበታል የሚል ነው እንግዲህ አካባቢው ማህበረሰብ የሚገልጸው ማለት ነው። እና በአሁኑ ሰዓት ደግሞ የዱር እንስሳቶች እንደ መጠለያ የሚጠቀሙበታል።
የቦረና ሳይንት ብሔራዊ ፓርክ ያለው የብዝሃ ሕይወት ሀብት ለስነ ምህዳራዊ ጥናትና ምርምር ምቹ እንደሆነ አመላካች ነው። በዚህም መሰረት በፓርኩ ውስጥ ለመድኃኒትነትና ለምግብነት የሚውሉ እጽዋት እንዳሉ ተረጋግጧል።
ለምግብ አገልግሎት ህብረተሰቡ list ካደረጋቸው ውስጥ 39 እጽዋቶች ሲኖሩ እንደ ቀጋ፣ ጉራርባ፣ ቆላዲ፣ በለስ፣ ሌሎችም በርካታዎቹ ሲኖሩ ለመድኃኒት የሚውሉ 82 እጽዋቶች አሉ። ከነዚህ ውስጥ እንደ ሽነት፣ ገመራ የመሳሰሉ በርካታዎች አሉ። ለንብ አገልግሎት ንብ ማንኛውንም የሚያብብ ተክል የሚቀስም ቢሆንም በአካባቢው ህብረተሰቡ ለማር ምርት ለጥራትም ሆነ ለብዛት በጣም የሚመርጣቸውን እና የተጠቃሽ የሆኑ እጽዋቶች አስታ፣ ጥፌ፣ ውልክፋ የመሳሰሉ በርካታዎች አሉ።
ይህ ውብና ማራኪ ፓርክ ከመስህብነቱ ባሻገር ለአካባቢው ነዋሪዎች በተለያየ መልኩ ጥቅም እየሰጠ ይገኛል።
ሳርን እንደፈልግ እናወጣለን፣ እንደፈልግ ተከብረን አሁን በጣም በኑሮ ደረጃችን ግን በምስጋና ነው እኛ ያለነው። ከብቶቻችንም ታውሪ ነው በደጃፋችን እንኖራለን። እና ይሄ ደን ባይኖር እስካሁን ድረስ ሀገር የለም። ያለንበትማ እህል የማያበቅል ሳር የማያበቅል በሱ ረድኤት ነው እዚህ ቁጭ ያለው። ይሄ ባይኖር ግን ይሄ እኛ ክልል አይኖርም። ተጋግጦ አልቋል፣ አፈሩ አልቋል። በቀፎም ሆነ አጭቤንም ሆነ የምንጠቀመው ዛሬ ግልጠኛ እኔ እንደ እውነት ነው የማወራው፣ ግልጥ ነው። ይህች ባኖር ሰው የለም ነው አጠቃላይ ወረዳውም ሰው የለም እንኳን። እና ዛሬ ዘመኛ መጠበቁን እንኳ ቆረጥ አድርጎ ህዝቡ የኔ ብሎ ነው የሚጠብቀው። ምና ጥቅሙን አገኘዋ። እኪሱ ጎተራ የገባ ንብረት ማለት ነው። መቼም ትንሽዬ በሳንጣ ስንሰጥ ባንኩ ብንገባ ነበር በርከት የምንለው የሚል ምኞት ነው እንጂ እኔ ህዝቡ ማንም ልጅ አዋቂ ተጎዳሁ የሚል ሰው አይገኝም።
ቀፎ ይሆናል፣ እንጨቱ ይከበራል። ሳሩ ውሩን የሚያሳድገው አባቶቻችን እኛን የሚያሳድጉት በጓሳውና በደኑ አውለት ነበር።
መቼም ወደዚህ አካባቢ እንግዳ መጥቶ በደረቁ አይሸኝም። የአካባቢው እጽዋት ውጤት የሆነውን ማር መቅመስና የእንግዳ አቀባበል ባህል ከፓርኩ ጉብኝት ጋር ተዳምሮ ልዩ ትዝታን ይፈጥራል።
ይቀመጣል።
ፓርኩን በመጠበቅና በመንከባከብ በኩል የፓርኩ ስካውቶች ሚና ከፍተኛ ነው።
የመጀመሪያ ስራ እንደ የካምፕ ተጠሪነት እንደ እኔ የስካውቶችን የስራ ስምሪት መስጠት ነው። ያው ህብረተሰቡ ጋር ያለን ያው ስለ ፓርኩ ልማትና ጥበቃ ያው ብዙውን ጊዜ ስካውቶቹም ሆነ እኛ ትምህርትና ቅስቀሳ ነው የምንሰጠው። ያው ህብረተሰቡ በባለቤትነት ፓርኩን የራሴ ገንዘቤ ብሎ እንዲጠብቀው ከፓርኩም ያለውን ጥቅም ምን ምን እንደሚያገኛን በማረዳዳት ህብረተሰቡን ያው ስለ ፓርኩ ልማትና ጥበቃ ያው ሰፋ ያለ ትምህርት ስካውቶቹም ሆኑ እኛም እንደ ካምፕ ተጠሪ እንሰጣለን። ያው በዚህ ሁኔታ ህብረተሰቡ በዛሬ በአሁኑ ወቅት ያው ገንዘብ የራሴ ብሎ ፓርኩን እየጠበቀው ነው፣ ያው እያገዘን ከስካውቱ ጎን ሆኖ ያለበት ሁኔታ ነው ያለ።
በአካባቢው የቱሪስት አገልግሎት ሰጪ ተቋማት ያለመኖርና ልዩ ልዩ የመሰረተ ልማቶች ችግር ያለበት በመሆኑ ፓርኩ ለጎብኚዎች ምቹ አይደለም። ታዲያ ይህ ከፍተኛ የብዝሃ ሕይወት ክምችት ያለው ፓርክ የተፈለገውን ያህል ቱሪስቶች አይጎበኙትም። ለመሆኑ የወረዳው ባህልና ቱሪዝም ቢሮ በዚህና በሌሎች የፓርኩ ችግሮች ዙሪያ ምን እየሰራ ይገኛል?
የመሰረተ ልማት መንገዶች፣ የውስጥ ለውስጥ መንገዶች በስፋት እንደዚሁ አልተሰሩም። ይሄ አሁን የሚመለከተው አጋር አካላት ጋር ወይም የሚመለከተው አካል እነዚህ ችግሮች ያው እስካሁን ያልተፈቱበት ነው። የትራንስፖርት ችግር በተደጋጋሚ ለክልልም ለሚመለከተው አካል እያሳወቅን ነበር ያለ ነው። ያው መፍትሄው እስካሁን ድረስ ያው የተቃለለበት መንገድ የለም። የውጭ ሀገር ቱሪስት በጣም በዝቅተኛ ቁጥር ነው። ምክንያቱም አሁን በስፋት ፓርኩን እንግዲህ አልተዋወቀም የሚል ግምት ነው ያለን። የውጭ ቱሪስት የሚመጡት እነዛም የሚመጡት ያው የቆይታቸው ጊዜ በጣም አጭር ነው። እነሱም ያው እንግዲህ ክፍያቸው በሚመጡ ቁጥር አነስተኛ ስለሆነ ገቢውም በጣም በዛው ልክ ነው፣ ዝቅተኛ ነው የሚሆነው። የሀገር ውስጥ ቱሪስት ያው እንደሱም ያው የመግቢያና እንትን የሚለው ዝቅተኛ ክፍያ ስለሆነ ገቢውም እንግዲህ ያው አነስተኛ ነው። ስለዚህ ያው የሀገር ውስጥ ቱሪስት እንዲበረታታ አሁን ጽሕፈት ቤቱ እየሰራ ነው ያለው። የሀገርህን እወቅ እዚህ ቦረና ሳይንት ብሔራዊ ፓርክ የሚለውን በመጀመሪያ ከዚህ ከአካባቢው መሰረት እያንዳንዱ ምን አለ የሚለው ነገር እንዲያውቅ ባለሙያው ወጥቶ በየሴክተሩ በየአካባቢው በሚገኘው በአጠቃላይ የሀገር እወቅ ክበብ ቅስቀሳ እየተሰጠ ያው የሀገር የአካባቢ ቱሪስት እንዲጎበኝ ያው ቅስቀሳ እየተሰጠ ያለበት ሁኔታ ነው ያለው።
የዞኑ ባህልና ቱሪዝም ቢሮስ ለዚህ ታላቅ ፓርክ የሚያደርገው ክትትልና ድጋፍ ምን ይመስላል?
በአጠቃላይ የወረዳው ፓርክ ጽሕፈት ቤት በዛ ደረጃ የተቋቋመው ፓርክ ጽሕፈት ቤት ልናግዘው የሚፈልጋቸውን የሚያነሱትን ጉዳዮች ለምሳሌ በህብረተሰብ ግንዛቤ፣ በመንገድ ስራ፣ በፓርክ ጽሕፈት ቤት ግንባታ፣ በ promotion ስራ፣ በዞኑ መስተዳደር በኩል የሚፈጸሙ ነገሮችና በባህልና ቱሪዝም ጽሕፈት ቤት በኩል የሚከናወኑ ተግባራቶችን አካተን ድጋፍ በማድረግ ላይ እንገኛለን።
ይህ የቦረና ሳይንት ብሔራዊ ፓርክ ተፈጥሯዊ፣ ሃይማኖታዊ፣ ታሪካዊና ባህላዊ መስህቦችን አካቶ የያዘ ታላቅ ፓርክ ነው። በመሆኑም ፓርኩ ያሉበትን ችግሮች በመቅረፍና በውስጡ ያሉትን ሀብቶች በመጠበቅ ለቱሪስት ተደራሽ ስፍራ በማድረግ ህብረተሰቡን ከሀብቱ ተጠቃሚ ማድረግ ያሻል።
እንደ ሰሜን ተራሮች ብሔራዊ ፓርክ የበለጠ ከቱሪስት ፍሰቱ እንዲጨምር አጋር አካላትም ሆነ ማንኛውም የሚመለከተው አካል ይህንን የበኩሉን ድርሻ የማስተዋወቅ ስራ ቢሰራልን እኛም ከኛም ጋር ጎን የሚጨመር ችግሮችን እየተፈታ የሚሄድልን መንገድ አጋዥ አካላት ከጎናችን ቢሰለፍ ፓርካችን ተዋውቆ ህብረተሰቡም ተጠቃሚነቱን እያወቀ የበለጠ ውጤታማ ሊያደርገው ስለሚችል promotion ኑ ላይ ሰፊ ስራ ይሰራልን። የበኩላችሁን እናንተም ያው ድርሻ እንድትወጣ።
ፌዴራል አካባቢ ያንን ፓርክ ከማጠናከር አንጻር መሰራት አለበትና ሳይውል ሳያድር ድጋፍ ማግኘት አለብን የምንለው የ promotion ኑ ጉዳይ ነው። Promotion ኑ ከክልልና ከዞናችን ሊወጣ አልቻለም። የኛ አቅም በዚሁ አካባቢ በሬዲዮ ላይ በአየር ላይ ውሎ ይቀራሉ። እነዛ ነገሮች ደግሞ ቱሪስቱን magnetic center መሆን አልቻሉም። ስለዚህ ቱሪስቱን በመሳብ ደረጃ የተጠናከረ አገር አቀፍ ደረጃ ድረስ ሁሉ የሚዘልቅ የተለያዩ ሚዲያዎችን በመጠቀም ደረጃ promotion ሊሰራልን ይገባል።
በየደረጃው ያለው መንግስት፣ የመንግስት አካል በፌዴራልም ቢሆን በባህልና ቱሪዝም ሚኒስቴር፣ በአካባቢና የደን ሚኒስቴር፣ በግብርና ሚኒስቴር አንጻር even በብዝሃ ሕይወት ኢንስቲትዩት አንጻር ትኩረት ሊያደርግበት ይገባል።